ታዲያስ አዲስ።
ታዲያስ አዲስን ነው የተከታተላችሁ ያላችሁት። እንግዲህ ትላንትና ቢኒ እንደምናስታውሰው ያለልኝን ጉዳይ አስመልክቶ ፍርድ ቤት የጥፋተኝነት ውሳኔ ሰጥቷል። በእርግጥ የፍርድ ውሳኔው አልታወቀም እና እሱን አስመልክቶ እንግዲህ ያለልኝ ወንድም ጋር ደውለናል።
አዎ፣
አሸብር አዘነ ይባላል። አሹ እንዴት አመሸ?
እግዚአብሔር ይመስገን። እንዴት አመሻችሁ?
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን ደህና ነን።
ትላንት እንዴት ነበር ችሎቱ ላይ ተገኛችሁ?
አዎ ትላንት ችሎት ላይ ተገኝተናል።
ስለዚህ ፍርድ ቤቱም አረጋግጧል ወንድማችንን ያጣነው በሰው እጅ ነው እንጂ ራሱን አጥፍቶ እንዳልሆነ በፍርድ ቤት ተረጋገጠ።
በፍርድ ቤት አዎ፣ ማለት እነሱ መጀመሪያም ወንጀሉን ከፈጸሙ በኋላ ክሱን እንደማይቃወሙና ወንጀሉን እንዳልፈጸሙ ክደው ነው የተከላከሉትና በዚህ አግባብ ፍርድ ቤቱን ከሳሽ አቃቤ ሕግ አስፈቅዶ የሰው ማስረጃ አለኝ ይደመጥልኝ ብሎ በጠየቀው መሰረት ወደ 27 የሚጠጉ የሰው ማስረጃዎችን ፍርድ ቤቱ በሚገባ ካዳመጠ በኋላ ነው ወደ ብይን የተካሄደው። ብይኑ ላይ ሟች ራሱን እንዳላጠፋና በተለምዶ የአዳም ፍሬ የሚባለው በከፍተኛ ምት ተመቶ ወደ ውስጥ በመቀርቀሩ ምክንያት ሕይወቱ እንዳለፈ የሰውም የሰነድ ማስረጃ ያረጋግጣል። ተከላከሉም ተብሎ ፍርድ ቤቱም ትዕዛዝ ለተከሳሾች የሰጠበት ሁኔታ ነው ያለው። በዚህም ምክንያት ነው እንግዲህ ራሳቸውን በአግባቡ መከላከል ባለመቻላቸው የጥፋተኝነት ውሳኔ የተሰጠው ማለት ነው።
እንግዲህ የኦርቶዶክስ እምነት ተከታዮች ናቸው። በኦርቶዶክስ እምነት ተከታይ ዘንድ ደግሞ ራሱን ያጠፋ ሰው እንግዲህ የፍታት ስርዓትም አይደረግም እና ወንድማችንን ራሱን አጥፍቷል ተብሎ በዚህ ልክ ከተወራ በኋላ ቤተ ክርስቲያን ላይ ምንድን ነበር የፍታት ስርዓት ተደረገ ወይ? ከዛ በኋላ ደግሞ ራሱን እንዳላጠፋ በዚህ ልክ ሲረጋገጥ መቼም እጥፍ ነው የሚሆነው አደለ? ሀዘኑ ምንድን ነበር የነበረውን ስሜት እስቲ ያስረዳን።
በጣም እጅግ በጣም ልብ ነው የሚሰብረው። እንዲህ ነው ብዬም ለመናገር እጅግ በጣም እኛም በከባድ ሐዘን ውስጥ ነው ሁላችንም ያለ ነው። እስከ ዛሬ ለእኛም እንቆቅልሽ ሆኖብናል እና መግደላቸው ሳያንስ ራሱን አጥፍቷል ብለው እንግዲህ ያቺ ሽዋና ተሰቀለ ተብሎ ወስደው ያስቀመጡበት ቦታ አይደለም አለልኝን የመሰለ ግዙፍ እጅግ በጣም የደከመን ሰውን እንኳን መሸከም የማይችል ፖል ነው እና ራሱን ነው ያጠፋው። ቤተሰቦቹ ጋር ተጣልቶ text ከተላላከ በኋላ በአጥር ዘሎ ሄዶ ራሱን ነው ያጠፋው ብላ ነው የተናገረችው። እኛም ራሱን አጥፍቷል፣ ምን ሆኖ ነው በዚህ ሰዓት? እና እንግዲህ ማታ ስልክ ወደ 3 ሰዓት አካባቢ ይመሽብሃል ሂድ ያልኩኝ እኔ ነኝ። ምንም ሰው የለም፣ የተጣላ የተጋጨው ሰው የለም። እየሳቀ የተጫወተ ከጓደኛው ጋር በሞተር ሳይክል መጥቶ ነው ሄደው እና ይመሽብሃል ደግሞ ገንዘብ አለው ብሎ መጥተው እንትን እንዳይሉ በጊዜ ወደ ሰፈር ሂድ፣ ከእኛ ካለንበት ልማት ከሚባል የእሱ ቤት ይርቃል፣ ወደ ሀይሌ ሪዞርት አካባቢ ነው እና አርባ ከተማ ውስጥ ሂድ ያልኩኝ እኔ ነኝ። ከዛ በኋላ ነው እንግዲህ ከ3 ሰዓት በኋላ አስክሬን ይዞ መጥቶ ራሱን አጥፍቷል ብሎ ለቤተሰብ ያስረከቡት። ምንድን ነው ምን ሆኖ ሞተ ስል አይ ተንጠልጥሎ አገኘ ነው። ከዚህም የሄዱ ልጆችን ያው ሁኔታውን እሱ ቀደም ብለው አዘጋጅተው ተዘጋጅተው ያደረጉት ነገር ስለሆነ ስልክም የደወሉት ለቤተሰብ ሳይሆን በአለልኝ ስልክ ለጓደኞቹ ነው። በሱ ስልክ ስትደውል የነበረችው ስልኩን ቤት ያው ቀድሞ ግድያውን ከመፈጸማቸው በፊት ከእጁ ስልኩን የቀሙት እንዳይደውል ከሌሎች ሰዎች ጋር ይድረሱልኝ ጥሪ እንዳያሰማ ስልኩን በመቀማት ነው ይህ ግድያ የተፈጸመውና እጅግ በጣም ከሚወደው ቤተክርስቲያን ጋር አጣልተው እግዚአብሔር ይመስገን አንድ ትልቅ ውለታ ቤተክርስቲያኒቱም ውላልናለች። አለልኝ በሕይወት እያለ የተዘጋ አብያተ ክርስቲያናትን የሚያስከፍት፣ ለካህናት ደሞዝ የሚከፍል፣ ባጣን በተቸገርን ጊዜ እሱን ጠይቀን የጎደለውን ለቤተ ክርስቲያኒቱ የሚያሞላ ልጅ ስለሆነ ምንም እንኳን ራሱን አጠፋ ብላ ቤተ ክርስቲያኒቱ ባታምንም ቤተ ክርስቲያን ቅጥር ግቢ ውስጥ ይቀበር ብሎ እድል ሰጥተዋል።
ደብረ ፀሐይ ቅዱስ ጊዮርጊስ ያው ድቁንናውንም የተማረበት ያገለገለበት እዛው ቤተክርስቲያን ቅጥር ግቢ ውስጥ ነው የተቀበረው። ነገር ግን ፍትሐት አልተደረገም። ሐውልቱንም ሰርተን ቤቱንም እንትን ካልን በኋላ እስከ ቤተ ክህነት ድረስ ነው ጉዳዩን ይዘው የሄዱት። ምን ብለው ራሱን ያጠፋ ሰው ቤተክርስቲያን ቅጥር ግቢ ውስጥ ቀብረዋል። እንደገና ደግሞ ፍትሐት ሊያደርጉ ነው። በቤተክርስቲያኒቱ ሕግ መሰረት ራሱን ላጠፋ ሰው ፍትሐት ይደረጋል ወይ በሚል ካህናትን ፈሩ። እብን እኛ ጸሎት ብቻ እንዲደረግ ፍትሐት ሳይሆን ሐውልቱን በምናስመርቅበት ጊዜ ጸሎት እንዲደረግ ጠይቀናቸው ካህናት ሊመጡ አልቻሉ። ምክንያቱም ከስራቸውም ስለሚባረሩ እንጀራቸውም ስለሆነ አንፈርድባቸውም። እንደዚህ አይነት ክህደት ነው የፈጸመችው ሚስቱ።
ከባድ ነው በጣም። የምድሩንም ማተክ even ራስን ለመከላከል ብለህ በዚህ ልክ በዚህ ርቀት መሄድም ከባድ ነው የሚሆነው። መቼም ፈጣሪ ጥሎ አይጥልም፣ የሰው ደም ይጮሃል።
አዎ።
አለልኝ ደግሞ በጣም ጥሩ ሰው ነው እንደተባለው ቤተክርስቲያኑ ላይም የሚያገለግል ልጅ ነውና።
ከሁሉ በላይ ደግሞ ሉላ ለኢትዮጵያ ደግሞ የሰጠው ነገር አለልኝ እንደዚህ በቃል የሚገለጽም አይደለም እና የሀገርም ልጅም ጭምር ነው አለልኝ። Of course ሁላችንም የሀገር ልጅ ነን፣ ግን አለልኝ ደግሞ ለኢትዮጵያውያን የሰጠውም ነገር ደግሞ በዚሁ ልክ የሚገለጽ በጣም ትልቅ ነገር ነው። እና እንግዲህ ትላንትና ነበር አደለ ፍርዱ ከሰዓት ይሆናል ተብሎ ነበር ሲጠበቅ የነበረው። I think በጣም ብዙ ሰው እንዳለ ሰምተን ነበር እና ችሎቱ አካባቢ በጣም ብዙ ሰው ነበረ ትላንትና።
አው አዳራሹም አልበቃ ብሎ ቅጥር ግቢውን ሞልቶ መንገዱ ሁሉ ሰው ብቻ ነበረ እና እጅግ በጣም ከፍተኛ ቁጥር ያለው ሕዝብ ነው የመጣው። የፍርድ ሂደትም ስለሆነ ፍርዱን ለመስማት ማለት ነው። ለከሰዓት የተቀጠረው ዋናው ነገር ጠዋት ላይ 3 ሰዓት የፈጀ ከመጀመሪያው ከድርጊቱ ጀምሮ ያለውን የክስ ሂደት፣ የአቃቤ ሕግ ማስረጃዎች፣ የእነሱ መከላከያ ማስረጃዎች፣ የሰጡት ቃል ሁሉ ሲነበብ ነበረ ለ3 ሰዓታት ያህል የፈጀው። ከዛ በኋላ የቅጣት ማቅለያ ተጠየቁ ተከሳሾች። የቅጣት ማቅለያውን በሚጠየቁበት ጊዜ ከሳሽ አቃቤ ሕግ አይ የቅጣት አወሳሰን ደረጃውን ሳላወጣ ወደ ቅጣት ማቅለያ መሄድ አይቻልም፣ በድሮው ነው አወሳሰኑ መሆን ሊሆን የሚችለው ወይስ በአዲሱ ነው? ከዛሬ ጀምሮ ነው የሚለውና በአዲሱ የቅጣት አወሳሰን እርከኖችን ሳላወጣ ወደ ቅጣት ማቅለያ መሄድ አይቻልም በሚል ክርክር ነው ለ8 ሰዓት ከሰዓት የተቀጠረው። ከዛ በከሰዓቱ መርሃ ግብር የቅጣት አወሳሰን ደረጃዎችን አቃቤ ከተናገረ በኋላ እነሱም የቅጣት ማቅለያም ተናግረዋል። ሚስቱም አሁን የሚስቱ የእህት ባልም የቤተሰብ አስተዳዳሪ ነን፣ ከዚህ በፊት የወንጀል record የለኝም የሚል ነው። አሁን ገደለ የተባለው የእሷ ያለልኝ የሚስት እህት ባል አንድ ቅጣት ማቅለያ የተናገረው። እሷ ደግሞ በበኩሏ የተናገረችው የአስም በሽተኛ ነኝ፣ እንዲሁም ታማሚ እናት አለችኝ፣ ከዚህ በፊትም የወንጀል record የለኝም በሚል ነው የቅጣት ማቅለያውን ያቀረበችው። የእሷን የቅጣት ማቅለያውን በተመለከተ አቃቤ ሕግ ተከራክሮታል ወይም ውድቅ እንዲደረግ ተከራክሯል። ምክንያቱም ይሄ የሰነድ ማስረጃ የሚያሳየው የአስም በሽተኛ ስለመሆኗ ሳይሆን ማረሚያ ቤት ውስጥ ሽታ የሌለበት ቦታ ትረፍ የሚል የሰነድ ማስረጃ እንጂ ስለ አስም በሽተኛነቷ የሚገልጽ አይደለም። ሌላው ደግሞ እናቴ ታማሚ ነች ብላ ለተናገረችው ከተጋቡ 15 ቀን ነው። ከ15 ቀን ውስጥ አንዱን ሳምንት ብቻ ነው ከእሷ ጋር አርባ ምንጭ ያሳለፈው ከጋብቻ በኋላ ማለት ነው። ስለዚህ በ15 ቀን ውስጥ ነው ይህ ግድያ ተጠንቶና ተሰልቶ ያውም አሳቻ ሰዓት ከምሽቱ 8 ሰዓት የሰው እንቅስቃሴ የሌለበት ሰዓት ተጠቅመው ነው ግድያውን የፈጸሙትና ከዚህ ከሟች የወለደችው ወይ መሰረተችው ቤተሰብ ስለሌለ ስለ እናቷ ያነሳችው የቅጣት ማቅለያ ውድቅ ይደረግልኝ በማለት ነው አቃቤ ሕግ የጠየቀው። እሱን በመቅረጸ ድምፅ ተቀርቶ በጽሁፍ ከመዝገቡ ጋር ይቅረብልኝ በሚቀጥለው ሐምሌ 15 2017 ብሎ ነው ፍርድ ቤቱ ትዕዛዝ የሰጠው።
ስለዚህ የሚቀጥለው ቀጠሮ የሚሆነው ማክሰኞ ዕለት ሐምሌ 15 ላይ ነው የሚሆነው ማለት ነው።
ማክሰኞ ዕለት ሐምሌ 15 የዚህ የቅጣት ማቅለያውንና አቃቤ ሕግ ያቀረበው ውድቅ ይደረግልኝ ጥያቄ የእነሱም ጠበቃም አይ ከፍተኛ ተከፋይ ነው፣ ሀገር ናት ያጣችው፣ አንድ የሀገር figure ን ያጣ ነው። ስለዚህ ወንጀሉን አስበውና አቅደው አሳቻ ሰዓትን ተጠቅሞ ስለፈጸሙ የቅጣት ማክበጃው ከፍ ያለ እንዲሆን በሚል ነው አቃቤ ሕግ ለፍርድ ቤት ያስረዳው ማለት ነው።
ስለዚህ ማክሰኞ ዕለት ምን እንደሚፈጠርም እንግዲህ እንደዋወላለን። አሸብር፣ እንግዲህ ፈጣሪ የተመሰገነ ይሁን። ቢያንስ አንድ እውነት ወጥቷል ብለን ነው የምናምነው። ከዚህ በኋላ እንግዲህ የፍርድ ሂደቱ ቀጣይነት ነው የሚኖረው። ውሳኔውንም ለአድማጮቻችንም የተከታተለ እንዲሁ እናቀርባለን። በስተመጨረሻ የምትለን ነገር ካለ እድሉን ልስጣሽ።
በዚህ ሂደት በጣም አስቸጋሪ ነው። በቤተሰብ ምክንያት ሞቷል ተብሎ ቤተሰብ ላይ ጥቁር ጠባሳ ጥለው እስከ ዛሬ ቤታችን ውስጥ የሀዘን ድባብ አጠልሽቶ ነው ያለው። ምን እንደምንል አናውቅም፣ ወዴትም እንደምንሄድ አናውቅም። ማዘር እጅግ በጣም ተጎድታለች። እሱ ከማዘሩ ጋር ያለው ግንኙነት፣ ለእሷ ያለው ቀና አስተሳሰብ፣ አንቺን ከፍ ከፍ አደርግሻለሁ፣ እኔ አለሁ፣ ከዚህ በኋላ ምንም አትሆኝም እያለ ተስፋ ስሰጣት የነበረችው እናታችን እጅግ በጣም ተጎድታለች። በሀዘኑ ክፉኛ ያው እንደ ቤተሰብ ነው እንትን የምለው። በዚህ ሂደት ውስጥ ተደብቆ እንዳይቀር እጅግ በጣም ውስብስብ የምርመራ ሂደቱን አልፈው ለዚህ ያደረሱ በእውነት እኔ ክብር አለኝ ለምርመራ ቡድን አባላት፣ ለዞን ልዩ ልዩ ወንጀሎች የስራ ሂደት ባለሙያዎች፣ እንዲሁም እዚህ በከተማው በአርባ ምንጭ ከተማ ፖሊስ ጽሕፈት ቤት አካባቢ የሚሰሩ መርማሪ ፖሊሶቻችንን ሳላደንቅ በዚህ አላልፍም። ክብር ይገባቸዋል። የተዳፈነን ነገር ነው። ምክንያቱም እኛ እስከ 40 ቀን ድረስ እብን አለልኝን ገለው ባለልኝ ቤት ውስጥ እየበሉ እየጠጡ እየጨፈሩ ሲኖሩ የነበሩ ናቸው። እስከ 40 ከ40 በኋላ ነው ይሄ ሁሉ ጉዳይ ተይዞ ምርመራውን አጠናክረው ለዚህ ቀን ያደረሱትና ክብር ይገባቸዋልና እጅግ በጣም ልናመሰግን ክብርም መስጠት ስላለብንን ነው። በዚህ አጋጣሚ ደግሞ ሌሎች ስፖርተኞቻችንን ትምህርት ሊወስዱ ይገባል። ካለልኝ ያለልኝ ሞት ሊያስተምራቸው ይገባል። ምክንያቱም ይሄ ባመነው በሚወዳት 10 ዓመት አብሯት በፍቅር ካሳለፋት ሴት ነው ይህ እንዲህ አይነት ዱብዳ የመጣበትና ትምህርት ሊወስዱና ቆም ብሎ ሊያስቡ ይገባቸዋል ብዬ ነው ማስበው። ይሄን ነው ማለት የሚፈልገው።
እሺ አሸብር፣ እጅግ አድርገን ነው የምናመሰግነው። ፈጣሪ ደግሞ ጨርሶ መጽናናቱን ይስጣችሁ። እናንተ ስትበረቱ ነው እንግዲህ እናታችሁንም የምታበረቱትና ፈጣሪ አብዝቶ ያጽናችሁ። አለልኝንም እንደዚሁ ፈጣሪ በገነት ያኑርልን ነፍሱን ነው የምንለው። እንደዋወላለን ደግሞ ማክሰኞ የምንደዋወልና አዲስ ነገሮች ካሉ እንዲሁ እንነጋገራለን።
እሺ፣ እኔም እጅግ በጣም አመሰግናለሁ።
እሺ አሸብር እንግዲህ የአለልኝ ወንድሙ ነው። የፍርድ ሂደቱን አስመልክቶ ደወል አድርገንለት ያለውን ሁኔታ አስረድቶናል። ማክሰኞ ዕለት ቀጣይ ቀጠሮ ተሰጥቷል በፍርድ ቤት በኩል። እኛ ማክሰኞ ምን እንደተወሰነ ምን እንደተፈጠረ መልሰን ደውለን ለእናንተ የምናቀርብላችሁ ይሆናል። ታዲያስ አዲስ ላይ ነው ያላችሁት። አሁንም ቆይታችሁን ከኛ ጋር አድርጉልን።